ምዕራብ እስያ ላይ የበላይ ሆኖ እየወጣ ያለው ኃይል።
Iran-backed groups form a land bridge across the Middle East and connect in an alliance that Tehran calls the Axis of Resistance.
Axis of Resistance, it's a multi-pronged network of different forces across West Asia.
One of the most important items is security and cooperation.
جغرافیای 2000 کیلومتر مربعی در جنوب لبنان به نیم میلیون کیلومتر مربع توسعه داد.
አሜሪካና እስራኤልን ለማንበርከክ ጫፍ የደረሰው የተጋድሎ ጥምረት።
A new axis of world powers with common grievances and one common enemy. No prizes for guessing which one, the United States of America.
Yemen, Syria, Lebanon, Gaza, and Iraq. The group is supported to varying degrees by Iran.
More powerful than the state.
በጦርነትና በሰላም ዙሪያ አስተያየታቸውን በሚሰጡ ሊቃውንት ዘንድ የሚቀርበው የተለመደ ጥያቄ አሜሪካ ከምዕራባውያኑ ሸሪኮቿ ጋር ላነበረቻቸው የተጻፉና ያልተጻፉ ሕግጋት መገዛትን ባልፈቀዱ የዓለም ሀገራት ውስጥ እጇን ሰዳ በሽብር ተግባራትና በተጠኑ ጦርነቶች ከማመስ አልፋ የአገዛዝ ለውጥ ክሱት እንዲሆን ስትጥር ሩሲያና ቻይና ነገሩን በትዕግስት የሚመለከቱት ስለምንድን ነው የሚል ነው።
Sometimes seems like we live in a world full of order and rules. The reality is that the most powerful countries will often get their way by whatever means necessary.
Across Europe this wall will fall, for it cannot withstand faith, it cannot withstand truth.
Liberal democracy once seemed unstoppable.
Элиты превратились в символ тотальной беспринципной лжи.
Let's get this straight. How would it be if the United States were viewed by the rest of the world?
ይህ ጥያቄ በተለይም ከአሁናዊው የዩክሬን ጦርነት ጋር ተያይዞ በጉልህ ይነሳል። ሩሲያ በዩክሬን በኩል እየተዋጓት ያሉት ኃይሎች እነማን መሆናቸው በአደባባይ እየታወቀ ስለምን ዩክሬንና ዩክሬንን ብቻ መታገልን መረጠች በማለትም ይከሳሉ። እንዲህ ላለው ወለፈንዲ ደግሞ የእስራኤልን ጉዳይ በማሳያነት ወደፊት ያመጣሉ። የእስራኤል ጦር ቢያንስ እስካለፈው ኤፕሪል 13 ቀን 2024 ድረስ በሊባኖስና ሶሪያ ምድር የኢራን ደጋፊ ናቸው ባላቸው ኃይሎች ላይ የቦምብና የሚሳኤል ጥቃት መፈጸሙም ለዚህ አስረጂ ይሆናል። ይህን ጥያቄ በአጽንኦት ማንሳት ወሳኝና አስፈላጊ የሚሆነውም በቻይና፣ በሩሲያና አሜሪካ መካከል የአገዛዝ ለውጥን አስመልክተው በሚከተሉት ስልት ወይም approach መካከል ያለው ልዩነት ምንድን ነው የሚለውን ጥያቄ ለመመለስ ጠቃሚ በመሆኑ ሲሆን፣ በተጨማሪም በዛሬው ተረካችን ትኩረት ሰጥተን ልንመለከተው የወደድነውን ባለፉት ዓመታት በምዕራብ ኤዥያ ንፍቀ ክበብ በሚገኙ መንግስታትና ታጣቂ ቡድኖች መካከል እየተፈጠረ ያለውን የተጋድሎ ጥምረት ወይም Axis of Resistance ለመቃኘት አጋዥ በመሆኑ ነው። በዓለማችን የመንግስት ለውጥ በብዙ መንገዶች ሊከናወን ይችላል። አብላጫ የፓርላማ አባላትን ድምፅ በመቆጣጠር፣ በምርጫ፣ በግድያ፣ በመፈንቅለ መንግስት፣ በቀለም አብዮት፣ በጦርነት ድል አድራጊነት ወዘተርፈ ተብሎም ሊቀመጥ ይችላል። በዚህ ረገድ አሜሪካ ከብሔራዊ ጥቅሟ ጋር ተሻጋሪ የሆኑ የመንግስትና የስርዓት ለውጦችን በማካሄድ ረገድ እጅግ የላቀ እውቀትና ልምድ ያላት ሀገር ሆና ትገኛለች። ልዕለ ኃያሉ ሀገር በፊልም፣ በፕሬስ ውጤቶች፣ በቴሌቪዥን፣ ማህበራዊ ሚዲያና በኢንተርኔት ቴክኖሎጂ ላይ ባላት ልዝብ ኃይል ወይም soft power ምክንያት የሀገራትን የምርጫ ወቅቶች የመጠቀም ልምድ አላት። ይህ አቅሟ በብዛት ራሱን የሚከስተው ደግሞ መንግስታዊ ባልሆኑ ድርጅቶች በኩል ሲሆን፣ ይህም የቀለም አብዮት ተብለው በሚታወቁ ንቅናቄዎች በኩል ሚናው በጉልህ በተደጋጋሚ ታይቷል። ዊኪፒዲያ ስለ ቀለም አብዮቶች ምንነት በሚያስረዳበት ሐተታው በአውሮፓውያኑ 2003 በጆርጂያ የተካሄደውን የሮዝ አብዮትና በ2004 ደግሞ ዩክሬን ውስጥ የተከናወነውን የብርቱካን አብዮት ከሌሎች የቀለም አብዮቶች ጋር አሰናስሎ ይዘረዝራል። ሁሉም ግን የተቀነባበሩት በአሜሪካና አሜሪካ ነበር።
ሌላው በጣም የታወቀው ግን ደግሞ ያልተሳካው የአሜሪካ የቀለም አብዮት በሆንግ ኮንግ የተሞከረው የዣንጥላ አብዮት ነበር። ከዚህም ባሻገር አሜሪካ አሌክሲ ናቫልኒን በሩሲያ፣ ሁዋን ጓይዶን ደግሞ በቬንዙዌላ ቀጣይ መሪ አድርጋ ለማስቀመጥ ያለመችባቸውን የቀለም አብዮቶች ለማከናወን ብትሞክርም ውጤታማ መሆን አለመቻሏን መጥቀስ ይቻላል። እነኚህ ሁለት ሙከራዎች ግን አፍላ ተውኔቶች እንጂ የተጠኑ የውጭ ፖሊሲ ውጤቶች አይመስሉም ብለው የሚተቿቸው ኤክስፐርቶች በርካታ ናቸው። ሆኖም አሜሪካ ይህ ምርጫን የመጠቀም አብዮተኝነቷ በፊሊፒንስና በአርጀንቲና በተካሄዱት ምርጫዎች ስኬታማ እንዳደረጓት ግን መታዘብ ይቻላል። በዚህም ምክንያት አዲሱ የፊሊፒንስ መሪ ጸረ ቻይና ፖሊሲን በአደባባይ አንብሯል። የአርጀንቲናው ፕሬዝዳንት ደግሞ ሀገሩን ከብሪክስ አባልነት በማውጣት ጎራውን ለይቷል። በዓለም ዙሪያ ያሉ በርካታ የአሜሪካ መንግስት ፖሊሲ አስፈጻሚዎችም እንዲህ ያሉ የመንግስት ለውጦችን መከታተል የሙሉ ጊዜ ስራቸው መሆኑ ከማንም የዓለም ፖለቲካን በአንክሮ ከሚከታተል ወገን የተሰወረ አይደለም። ጥያቄው ከዚህ ትይዩ በቻይናና ሩሲያ በኩል መሰል የአገዛዝ ለውጥ ለማድረግ የሚደረግ ጥረት ይታያል ወይ የሚል ነው። ምላሹ እምብዛም የሚል ነው። ለዚህ የሁለቱን ሀገራት የውጭ ፖሊሲ በወጉ ማጤን ጠቃሚ ሊሆን ይችላል። ቻይና ከማንኛውም መንግስት ጋር ሊባል በሚችል መልኩ በንግድና ኢኮኖሚያዊ ትብብር አብሮ ለመስራት ፈቃደኛ መሆኗን ትገልጻለች። በዚህም የመንግስታቱን የንግድና የኢንቨስትመንት ፍላጎቶች በመጨመር ተጽዕኖ ማሳደርን ስልት አድርጋ ትወስደዋለች። ምናልባትም ከዚህ አሰራር ለየት ያሉ መንገዶችን በአብዛኛው በደቡብ ምስራቅ እስያ ባሉ ሀገራት ዘንድ ትከተላለች ማለት ይቻል ይሆናል። በእነዚህ ሀገራት ቻይና ወዳጃዊ መንግስታትን ለማግኘት ስትል ቀጥተኛ ስልቶችን ይበልጥ ትጠቀማለች። ለአብነትም በደቡብ እስያ የምትገኘው ማልዲቭስ የተባለችው በባህር የተከበበች ሀገር በቅርቡ ከቻይና ጋር የበለጠ ወዳጅነት መፍጠሯን መጥቀስ ይቻላል። ማልዲቪስ ይህን ግንኙነቷን ተከትሎም የህንድ ጦር ደሴቷን ለቆ እንዲወጣ እስከ መጠየቅ ደርሳለች። ቻይና በአፍሪካ ቀዳሚ የንግድ አጋር ሆናም እናገኛታለን። በአፍሪካ መሰረተ ልማቶች ቁጥር አንድ ኢንቨስት አድራጊም ናት። ሆኖም ቻይና አፍሪካ በተባለው አህጉር ከቀለም አብዮቶችም ሆኑ ከማናቸውም ስርዓታዊ ለውጥን ከሚመለከቱ ሙከራዎች ጋር የተያያዘ ዜና ሲነገርባት ተሰምቶ አያውቅም። ወደ ሩሲያ ስንመጣ ደግሞ ሀገሪቱ ከሶቪየት ህብረት መፍረስ በኋላ በዋነኛነት አዋሳኝ ከሆኑ ጎረቤቶቿ ጋር በተያያዙ ጉዳዮች ዜና ሆና መቆየቷን እንታዘባለን። በዩክሬን ላይ ልዩ ወታደራዊ ኦፕሬሽን ያለችውን ዘመቻ ከ2 ዓመት በፊት ከጀመረች በኋላ ግን ለዩክሬን ጀነራሎች አንድ ትልመ ሐሳብ ወይም ፕሮፖዛል በግልጽ አቅርባ እናገኛታለን። ፕሮፖዛሉ የዩክሬን ጦር እስከ ወዲያኛው ከመፍረስ እንዲጠበቅና ሀገራቸውም ላይ ጅምላ ጥፋት እንዳይደርስ ለመከላከል ከፈለጉ ጀነራሎቹ መፈንቅለ መንግስት እንዲያደርጉ የሚያሳስብ ነበር። ጀነራሎቹ ግን ማሳሰቢያውን ከቁም ነገር ሊቆጥሩት ባለመፈለጋቸው የታሰበው የመንግስት ለውጥ እውን ሊሆን አልቻለም። ሩሲያ ከዚህም ባሻገር በካዛኪስታን የኮመንዌልዝ መንግስታት ስምምነት ድርጅትን እንደ ሽፋን በመጠቀም መብረቅ የሚል ስም ያለው ከቀለም አብዮት ጋር የሚመሳሰል ወታደራዊ ዘመቻ በጃንዋሪ 2022 ሲካሄድ በስልጣን ላይ ያለው መንግስት ዙፋኑ እንዳይገለበጥ የቻለችውን ድጋፍ አድርጋለች። ዳሩ ግን የኮመንዌልዝ መንግስታት ስምምነት ድርጅት CSTO ኃይሎች በካዛኪስታን ውስጥ ለአንድ ሳምንት ብቻ እንደነበሩና አንድም ጥይት እንዳልተኮሱ የሚናገሩ አስተያየት ሰጪዎች አሉ። ያም ሆኖ ሩሲያ ወዳጅ የምትላቸው መንግስታት ከመሰል የቀለም አብዮቶች ራሳቸውን እንዲከላከሉ ስልጠናና ግንዛቤ ከመስጠት አልተቆጠበችም። በሌላ በኩል ደግሞ ሩሲያ ስሎቫኪያ ውስጥ እጇን አስገብታለች ተብላ በምዕራቡ ዓለም መወቀሷንም ማስታወስ ተገቢ ነው። በዚህም ሳቢያ የስሎቫኪያ አዲሱ የሩሲያ ወዳጅ ፕሬዝዳንት በክሬምሊን የሐሰት መረጃ በመታገዝ ምርጫውን አሸንፏል ተብሎ በምዕራባውያኑ መንግስታት ተብጠልጥሏል። ሩሲያ አፍሪካን በተመለከተም ሁሉንም የአህጉሪቱ መሪዎች ወደ ሞስኮ ለውይይት ስትጋብዝ ከሞላ ጎደል ሁሉም ማለት በሚቻል መልኩ ለመታደም ወደ ምድሯ ማቅናታቸው የተወሰነ ስኬት ለማስመዝገቧ ማሳያ ተደርጎ ሊጠቀስ ይችላል። በአፍሪካ ሌላው ቀርቶ አሁን ላይ መጀመሪያ የፈረንሳይ ጦር የተሳተፈበት በኋላም በአሜሪካ ጦር የተተካበት መፈንቅለ መንግስት በኒጀር ተካሂዷል። ሆኖም እየወጡ እንዳሉ የመገናኛ ብዙሃን መረጃዎች ከሆነ አሜሪካ በሀገሪቱ ያሰበችውን የ100 ሚሊዮን ዶላር ወታደራዊ base የማቋቋም ውጥኗን ትታ ለመውጣት ተስማምታለች። ነገር ግን የስምምነት ሰነዱ እንደሚያመላክተው አሜሪካ ጦሯን ከምድሪቱ ለማስወጣት ተጨማሪ ድርድር መከናወን እንዳለበትና ጦሯን የምታስወጣበት የመጨረሻው የጊዜ ሰሌዳም ይህ ነው ተብሎ አልተቀመጠም። በሌላ አነጋገር አሜሪካ በተቻለ መጠን የመውጫ ጊዜዋን ልታጓትተው ትችላለች ማለት ነው። እንዲህ ባለው ቀጥተኛና ከፍ ያለ ድርሻ ረገድ የሩሲያን ሚና ልንመለከተው ከወደድን የምናገኘው የዋግነር ግሩፕን እንቅስቃሴ ሲሆን፣ ቡድኑ መሰል ለሩሲያ መንግስት የሚስማሙ መንግስታትን አፍሪካ ውስጥ በማቋቋም ሂደቶች ውስጥ ልምድና ተሳትፎ እያዳበረ የመምጣቱን ዜና አስታውሰን ከማለፍ የዘለለ ይህ ነው የምንለው አመርቂ ተግባር ግን አናገኝለትም። ቻይናና ሩሲያ በዚህ መልክ በዓለም ዙሪያ የአሜሪካን ከፍተኛና ቀጥተኛ ተጽዕኖ ለመታገል እየሞከሩ ባለበት ወቅት ነው እንግዲህ አንድ የተለየ ስብስብ የአሜሪካንና የምዕራባውያን ኢምፔሪያሊዝምን ለመቃወም ባደረገው የተቀናጀ ሙከራና ከምንም በላይ ደግሞ በምዕራብ እስያ ያለውም የጽዮናውያን ጥረቶችን ለማደናቀፍ ባደረገው ትግል የተጋድሎ ጥምረት ወይም Axis of Resistance የሚል ስም አግኝቶ ወደፊት የመጣው። ይህ ጥምረት በየመን፣ በሶሪያ፣ በሊባኖስ፣ በጋዛና በኢራቅ ያሉ መንግስታትን ጨምሮ የሱኒና የሺአ ሙስሊም ቡድኖችንና መንግስታትን የሚያካትት መደበኛ ያልሆነ ጥምረት ነው። የጠቀስናቸው ሁሉም ኃይሎች እርስ በርሳቸውም ሆነ ለቴህራን ያላቸው ቅርበት ወጥና አንድ አይነት ነው ማለት አይቻልም። ነገር ግን ወሳኝ የተናበቡ ኃይሎች ሆነው ከማንም በላይ የአሜሪካና እስራኤል ፈታኝ ሆነው ተከስተዋል። እስቲ የእነዚህን የምዕራብ ኤዥያ ሀገራት በተጋድሎ ጥምረቱ ያላቸውንና እያሳዩ ያሉትን ሚና ለመገምገም እንሞክር። ቀዳሚዋ ሀገር እንደተለመደው ኢራን ናት። በሁናቴዎች ሂደት የዚህ የተጋድሎ ወይም ተቃውሞ ጥምረት አባል የሆነችው ኢራን በምዕራብ እስያ መንደር ጉልህ ፖለቲካዊና ወታደራዊ ኃይል ሆናለች። ይህ የሆነበት ምክንያት በከፊል የሺአ ሙስሊም ሃይማኖታዊ ቅርሶችን፣ የሺህ ዓመታት የፋርስ ስልጣኔዎችን አልፎም እስልምናን በጥቅል በማስተዋወቅ በሱኒ ሺአ አስተምህሮች መካከል ያለውን ልዩነት ለማሸነፍ ትረዳለች ተብላ መታመኗና እጅግ በጣም ብዙ የነዳጅና የጋዝ ክምችት ባለው ወሳኝ መልክዓ ምድር ላይ የተቀመጠች ሀገር በመሆኗ ነው። ኢራን በቻይናና በቱርክ፣ አውሮፓ፣ አፍሪካ እንዲሁም በህንድና ሩሲያ መካከል ባለው የትራንስፖርት መስመሮች መካከል በሚገኘው የአዲሱ የሲልክ መንገድ አማካይ ላይ የተሰየመች ሀገርም ናት። በዚህም ኢራን ወደ ሁሉም አቅጣጫዎች መንቀሳቀስ የምትችል እድለኛ ሀገር ሆናለች። በዚህም ሳቢያ የኢራን አብዮት መሐመድ ረዛን ሻህን ከስልጣን አስወግዶ ለምዕራቡ ዓለም ባላንጣ የሆነ መንፈሳዊ መንግስት በዙፋኑ ካስቀመጠ በኋላ ባሉት ጊዜያት አሜሪካ በምድሪቱ የስርዓት ለውጥ ለማምጣት ድንጋይ ብትፈነቅልም ሊሳካላት ግን አልቻለም። በዚህም ሳቢያ ኢራን በምዕራብ እስያ ውስጥ ተጽዕኖ ፈጣሪነቷ እያደገ እንደመጣ አንዲት የመካከለኛው ምስራቅ አገር በአገዛዝ ለውጥ ጨዋታ ውስጥ ያላት ሚና ምንድነው የሚለውን ማጠየቅ ወሳኝ ይሆናል። በአንድ ነገር እርግጠኛ መሆን የሚቻል ይመስላል። ይኸውም እንደ ባላንጣዎቿ ሀያላን ፖለቲካዊ ግድያ የመፈጸም እንቅስቃሴ ውስጥ ኢራን እጇ እንደሌለበት ነው። በእስራኤልና በአሜሪካ በርካታ የኢራን ጀነራሎችና የኒውክለር ሳይንቲስቶች የተገደሉ ቢሆንም ኢራን ግን በተመሳሳይ ተግባር አጸፋ የሰጠችበት ጊዜ አይገኝም። እንዲህ ያለው እንቆቅልሽ እጅግ አስገራሚ የሚሆነው ደግሞ በዓለም የፖለቲካ ታሪክ የመጀመሪያው በፖለቲካ አስታኮ ሰዎችን የመግደል ተግባር በድርጅት ደረጃ የተመሰረተው በጥንቷ ፋርስ ግዛት ውስጥ መሆኑ ነው። ከዚህም አልፎ ኢራን ማንኛውንም ስልት ተጠቅሞ ባላንጣ የተባለን መንግስት በመቀየር እንቅስቃሴ ውስጥ ያላት ተሳትፎም በንጽጽር ሲታይ ጥቂት ሆኖ ነው የሚገኘው። ይልቁንም ኢራን አያሌ ሊቃውንት ስትራቴጂያዊ ትዕግስት ወይም strategic patience ብለው የሚጠሩትን ሞዴል ለብዙ ዓመታት ተከትላለች። እንዲህ ያለው ስልት ሌላ መገለጫው ዲፕሎማሲ የተቀላቀለበት መንግስታትን ወዳጅ አድርጎ የማሳመን አካሄድን መከተሉ ነው። በዚህም ኢራን ሁሉም የሙስሊም ሀገራት እርስ በርስ የሚያደርጉትን ውጊያ እንዲያቆሙና ለላቀ ጥቅም እንዲተባበሩ ያለማቋረጥ ጥሪ ስታቀርብ መኖሯን መጥቀስ ይቻላል። ኢራን በዚህ አካሄዷ ተመሳሳይ ግቦችን በሰፊው በሚደግፉት ቻይናና ሩሲያ ዘንድ ተጠቃሚም ተፈላጊም ለመሆን በቅታለች። ይህ ሁሉ ሆኖም ኢራን በያዘችው ሚና ለመግፋት በምታደርገው ጥረት ግን የሚያሳስቧት በርካታ እንቅፋቶች አልጠፉም። አሜሪካ አሁንም ኢራን ውስጥ የቀለም አብዮት ለመፈጸም የምታደርገውን ጥረት መቀጠሏ፣ የምዕራቡ ዓለም በእርሷ ላይ የሚያዘንበው ማዕቀብ አለመቋረጥ፣ በኢራን በሰፊው እየተቀጣጠለ የሄደው ከሃይማኖታዊ አስተምህሯ የሚቀዱ ጥብቅ ሕግጋትና መመሪያዎች ጉዳይ፣ ከሻንጋይ ትብብር ድርጅትና ከብሪክስ ጋር ያላት እንቅስቃሴና ግንኙነት፣ ከቻይና፣ ህንድና ሩሲያ ጋር የተጠናከረው መስተጋብሯ፣ ከሙስሊም ሀገራትና ከአረብ ሀገራት ጋር ያለው ግንኙነቷ በልዩ ልዩ ውስብስቦች የተቀየደ መሆን፣ ቀደም ብለን የጠቀስነው የተጋድሎ ጥምረት በቀጣይ ምን ማድረግ አለበት ከሚለው ጥያቄ ጋር የሚመጡ ፈተናዎች፣ ከእስራኤል ጋር የሚኖራት ቀጣይ ሁናቴ ሌላ ፈተና የመሆኑ ጉዳይና ታሪካዊቷን ፋርስ ከዘመናዊቷ የኢራን አብዮታዊ ሪፐብሊክ ጋር እንዴት ማስታረቅ ይቻላል ወዘተርፈ የሚሉት ነጥቦች ከእንቅፋቶቹ መካከል ዋነኞቹ ናቸው። እዚህ ጋር ኢራን በሺአና በሱኒ ሙስሊሞች መካከል ያለውን መለያየት እንዲሁም በአረቦችና በፋርሳውያን መካከል ያለውን ታሪካዊ ልዩነት ለማድረቅ በመሞከር ረገድ ልዩ የሚባል ችግር እንዳለባት ብዙዎች ይጠቅሳሉ። ይህ መሆኑ ደግሞ የኦቶማን ኢምፓየርና የምዕራባዊ ኢምፔሪያሊዝም ውርስ የቀየዷቸውን የዘመናችንን ዓለም አቀፍ ግንኙነቶች ያወሳስበዋል ተብሎ ያሰጋል። በዚህ ውስብስብ ዳራ ምክንያትም ኢራን ውስብስብ ዲፕሎማሲና ወታደራዊ እርምጃዎችን ከመከተል በመለስ ላለ መንገድ ሩቅ እንድትሆን ሊያደርጋት ይችላል። ሌላኛዋ የተጋድሎ ጥምረቱ ወሳኝ ምድር ኢራቅ ናት። የኢራኑ ጀነራል ሱሌማኒንና አንድ የኢራቅ ከፍተኛ ወታደራዊ ባለስልጣን ኢራቅ ምድር ላይ ከተገደሉ በኋላ ዩናይትድ ስቴትስ ከሀገሪቱ እንድትወጣ ቀላል ቁጥር የሌላቸው የኢራቅ መንግስት ባለስልጣናት ጠይቀዋል። በአንጻሩ አሜሪካ በጉዳዩ ላይ እግሯን ስትጎትት ቆይታለች። ሆኖም ተቃዋሚው ኃይል አሜሪካ በፍጥነት ምድሪቱን ለቃ መውጣቱ ላይ እንድትበረታ ኢራቅ ውስጥ በሚገኘው የጦር ሰፈሯ ላይ ጥቃት ሰነዘረ። በ February 2024 ይኸው የተቃውሞ ኃይል ጦሩ በሚወጣበት ሁኔታ ላይ የኢራቅና የአሜሪካ ባለስልጣናት ለመደራደር ያስችላቸው ዘንድ ጊዜ ለመስጠት ሲል ጥቃት መሰንዘሩን ማቆሙን አስታወቀ። የኢራቅ ጠቅላይ ሚኒስትርም በጉዳዩ ላይ ለተጨማሪ ውይይት በሚያዝያ 2024 ወደ ዋሽንግተን አቀኑ። ሆኖም ተቃዋሚ ኃይሎች በኢራቅ በሚገኙ የአሜሪካ ጦር ሰፈሮች ላይ ጥቃት መጀመራቸውን ተከትሎ ነገሩ መሻሻል ሳያሳይ ቀረ። ኢራን ከሳምንታት በፊት በእስራኤል ላይ ሚሳኤልና ሰው አልባ አውሮፕላኖችን ካስወነጨፈች ወዲህ ግን አሜሪካ በኢራን የመቆየት ፍላጎትን አሳድራለች። የዚህ ሁነኛው ምክንያትም ኢራን እስራኤል ላይ የምታስወነጭፈው ጦር መሳሪያ በትክክልም ወደ ኢላማው እንዳይደርስ የአሜሪካ አየር መከላከያ ኃይል እዚያ መሆኑ አስፈላጊነቱ ስለታመነበት ይመስላል። በአንጻሩ ኢራን ደግሞ አሜሪካውያኑ ኢራቅን ለቀው ወደ ሀገራቸው እንዲሄዱ ከፍተኛ ፍላጎት አላት። በመሆኑም በአሜሪካ የጦር ሰፈሮች ላይ ጥቃቶች መቀጠላቸውና ኢራን በኢራቅ መንግስትም ላይ ጫና መፍጠሯ የሚጠበቅ ይሆናል። ጫናና ግፊቱ ምን አይነት ሊሆን እንደሚችልም በቀጣይ የሚታይ ነው። በቅርቡ ግን ኢራቅ አንድ ወሳኝ የምዕራብ ኤዥያ መሪን በሀገሯ ተቀብላ አስተናግዳለች። እኚህ መሪ የቱርኩ ፕሬዝደንት ረሲፕ ጠይብ ኤርዶሃን ናቸው። የሁለቱ ሀገራት ውይይት አብይ ትኩረት ደግሞ የውሃና የኩርዶች ጉዳይ እንደነበር ተወስቷል። ይህ ትኩረት የሚስብ ነጥብ ነው። በቅርቡ ዘ ክራድል በተሰኘው የቱርክ የዜና ዴስክ ላይ በታተመ አንድ መጣጥፍ ኢራቅን፣ ኩርዶችን፣ አይኤስን፣ ቱርክንና እስራኤልን ስለሚያነካካው የነዳጅ ዘይት ጉዳይ ሰፋ ያለ ሀተታ አስነብቦ እናገኘዋለን። ነገሩ እንዲህ ነው። በኢራቅና ቱርክ መካከል ሁለት የነዳጅ ማስተላለፊያ መስመሮች አሉ። አንደኛው በኢራቅ መንግስት ቁጥጥር ስር ያለ ሲሆን፣ ሌላኛው ደግሞ በኩርዶች ቁጥጥር ስር የሚገኝ ነው። ከ10 ዓመታት በፊት አይኤስ አካባቢውን በወረረበት ወቅት በመንግስት ስር የነበረው የቱቦ መስመር አደጋ ደርሶበት ሊዘጋ ቻለ። በኩርዶች ቁጥጥር ስር ያለው መስመር ግን በፈረንጆች 2013 በተለየ መንገድ ተገንብቶ አገልግሎት ሲሰጥ ቆይቷል። በዚህ መስመር የሚጓጓዘው አብዛኛው ዘይት የተሸጠው የኩርዶች ቀንደኛ ደጋፊ ለነበረችው እስራኤል ነበር። ሆኖም ይህ የኩርድ መስመርም ባሳለፍነው የፈረንጆቹ ዓመት በፍርድ ቤት ውሳኔ ለመዘጋት በቃ። በአንጻሩ አሁን ላይ የኢራቅ መንግስት ቀድሞ በአይኤስ ጥቃት ምክንያት አገልግሎት አቁሞ የነበረው የነዳጅ ማስተላለፊያ መስመሩን በመጠገን በቀን 350 ሺህ በርሜል ነዳጅ ዘይት ወደ ቱርክ ለማጓጓዝ ማቀዱ ተነግሯል። ሌላኛዋ የምዕራብ ኤዥያ የተጋድሎ ጥምረቱ ምድር ደግሞ ሶሪያ ሆና እናገኛታለን። ከቅርብ ዓመታት ወዲህ ባለው እውነታ ሶሪያ የባላንጣ ኃይሎች መናኸሪያ ሆናለች። ግዛቷም በከፊል በአሜሪካ፣ በቱርክና በእስራኤል ተይዞ ቀጥሏል።
ያም ሆኖ ሶሪያም ልክ እንደ ኢራቅ አሜሪካ ወደ አገሯ ሄዳ የሶሪያን ስንዴና ዘይት መስረቋን እንድታቆም በእጅጉ ትፈልጋለች። የውይይቱ ዝርዝር ጭብጥን የተመለከተ ይፋዊ መረጃ አልተሰጠም እንጂ ከአሜሪካ ጋር ዲፕሎማሲያዊ ውይይት መጀመሯን እርሷም አልካደችም። ያም ሆኖ አሜሪካ በምንም አጋጣሚ ኢራቅን ለቃ ከወጣች ሶሪያንም ለቃ መውጣቱ አይቀርም። ይህ ደግሞ ኩርዶች ለነጻነት በሚያደርጉት እንቅስቃሴ ላይ አስቸጋሪ ፈተናን ይደቅናል። ይህም የኩርዲስታን ሰራተኞች ፓርቲን የበለጠ ከባድ ሁኔታ ውስጥ የሚከተው ሲሆን፣ በአንጻሩ ለሶሪያና ቱርክ የኩርዶችን ጉዳይ አስመልክቶ የሚሹትን መፍትሄ ለማንበር መንገዱን ቀና ያደርግላቸዋል። ሊባኖስ ቀጣይዋ የተጋድሎ ጥምረቱ ምድር ናት። ልብ ሊባል የሚገባው ሊባኖስ እንደ መንግስት የጥምረቱ አባል እንዳልሆነች ነው። ነገር ግን የሀገሪቱ ወሳኝ የፖለቲካ ኃይል የሆነው የሺያ ሂዝቦላ ከዚህ ጥምረት ጋር ተሰልፏል። ሊባኖስ በክርስቲያኖች፣ በሱኒ ሙስሊሞችና በሺያ ሙስሊሞች የተከፋፈለች ሀገር ስትሆን እያንዳንዳቸው የጠቀስናቸው እምነቶች ከጠቅላላው ሕዝብ 1/3ኛውን ይይዛሉ። የውጭ መንግስታት በሊባኖስ የውስጥ ፖለቲካ በቋሚነት ጣልቃ በመግባታቸው የፖለቲካና ኢኮኖሚ ሁኔታዋ እጅጉን ያልተረጋጋ ነው። ሆኖም የጥምረቱ አካል የሆነው የሺአ ሂዝቦላ ከ3 ዓመት በፊት በሀገሪቱ ባጋጠመው ከፍተኛ የኢነርጂ ቀውስ ወቅት ከኢራን ወደ ሊባኖስ ነዳጅ ተጓጉዞ እንዲደርስ ሁኔታዎችን በማሳለጥ ረገድ ያከናወነው ተግባር ትልቅ ስኬቱ ሆኖ ተመዝግቦለታል። የሊባኖስ ሕዝብም በነዳጁ መምጣት እጅጉን ደስታውን ገልጾ ነበር። ይኸው በምድሪቱ ያለው የተጋድሎ ጥምረት በጋዛ ጦርነት ምክንያት የሱኒ ሙስሊሞችን በመሳብም ረገድ የተወሰነ ስኬት ማግኘት ጀምሯል። የሊባኖሳውያኑ የሱኒ ፓርቲም ተዋጊውን ጀምዓ አልኢስላሚያን ከሐማስና ሂዝቦላ ጋር በማስተባበር የእስራኤል ወታደሮች ላይ ጥቃት በመሰንዘሩ ሌላ አቅም ተደርጎ ተወስዷል። የመጨረሻዋ የዚህ ጥምረት አባል ሆና የምናገኛት ደግሞ የመንን ነው። እንደ ዊኪፒዲያ ገጽ መረጃ ከሆነ በየመን የሺአ እስልምና 45%፣ የሱኒው ደግሞ 53 በመቶውን የሀገሪቱ ሕዝብ ይሸፍናሉ። በተጨማሪም በየመን ሶስት የተለያዩ መንግስታት ያሉ ሲሆን በሳውዲ አረቢያ የሚደገፈው የፕሬዝዳንታዊው አመራር ምክር ቤት ምስራቃዊውን የሀገሪቱን ክፍል፣ በተባበሩት አረብ ኤሚሬቶች የሚደገፈው የደቡብ ሽግግር ምክር ቤት ደግሞ ደቡብ ምዕራቡን የሀገሪቱ ክፍል፣ እንዲሁም በሰሜን ምዕራብ መቀመጫውን ያደረገው በሀውቲዎች የሚመራው ከፍተኛ የፖለቲካ ምክር ቤት ደግሞ በኢራን ሲደገፉ ቆይተዋል። የምስራቃዊው መንግስት በየመን የቀድሞውን አህዳዊ መንግስት ተክቶ የተሰየመ ሲሆን በዓለም አቀፍ ደረጃም ይፋዊ እውቅና ያለው መንግስት ነበር፣ ምናልባትም ነው። ሆኖም የአገዛዝ በእርስ በርስ ጦርነት ተሸንፎ ለተወሰነ ጊዜ በሳውዲ አረቢያ ስደተኛ መንግስት እስከ መሆን በመድረሱና ታሪካዊቷ የየመን ዋና ከተማ ሰነአም በሀውቲዎች ቁጥጥር ስር ገብታ በመቅረቷ ነገሮች የተቀየሩ ይመስላል። የሀውቲ ወታደራዊ ኃይሎች በዚህ መልክ በርካታውን የሀገሪቱ ክፍል ተቆጣጥረው የተሳኩ ጥቃቶችን በሳውዲ አረቢያና በተባበሩት አረብ ኤሚሬቶች ይዞታዎች ላይ መፈጸማቸውን ተከትሎም በየመን ሲካሄድ የቆየው የእርስ በርስ ጦርነት በመጨረሻ ጋብ ሊል ችሏል። ይህም በቻይና፣ በሳውዲ አረቢያና ኢራን መካከል ሽምግልና እንዲጀመር አስገድዷል። ሳውዲ አረቢያና ኢራን ቢያንስ በአደባባይ ችግሩ በሰላም ለመፍታት መስማማታቸውም ተነግሯል። ሆኖም በሳውዲ አረቢያና በተባበሩት አረብ ኤሚሬቶች መካከል ያለው ውጥረት ከፖለቲካና ንግድ ፉክክር ባሻገር የግዛት ውዝግብም ያዘለ በመሆኑ እንዲህ በቀላሉ መፈታት የሚችል አይመስልም። እንዲህ ያለው የሁለቱ ሀገራት የአንድነት እጦት ደግሞ በሀውቲዎች ላይ የሚደረገውን ዘመቻ በእጅጉ አብርዶታል ማለት ይቻላል። ሀውቲዎች በቀይ ባህር ከእስራኤል ጋር ግንኙነት ያላቸው መርከቦች ላይ ጥቃት በማድረስ በጋዛ ለሚኖሩ ፍልስጤማውያን አጋርነታቸውን ለማሳየት የሄዱበት ርቀት በርካታ የዓለም ተንታኞችን ያስገረመ ሁነት ነበር። እነዚህ ጥቃቶች ወደ አረብ ባህረ ሰላጤም የተስፋፉ ሲሆን እስራኤል በጋዛ የተኩስ አቁም ስምምነትን እስክትተገብር ድረስ ተጨማሪ ጥቃቶች እንደሚኖሩም ይጠበቃል። ከአንድ ሳምንት በፊት የሀውቲ ተዋጊዎች መሪው አብዱል ማሊክ አልሀውቲ የየመን የሀውቲ አማጽያን ከእስራኤል ጋር ግንኙነት ባላቸው መርከቦች ላይ ያደረሱት ጥቃት እየቀነሰ ባይሄድም የዩናይትድ ስቴትስና ዩናይትድ ኪንግደም ቀይ ባህር ላይ ያላቸው የባህር ኃይል መጠን ግን ቀንሷል። ነገሩ አሜሪካኖቹ ውጤታማ ሆነናል ብለው እንደሚደሰኩሩት አይደለም። የእኛ እንቅስቃሴ አልቀነሰም፣ ይልቁንም የእነርሱ የጦር መርከቦች እንቅስቃሴ 80% ቀንሷል በማለት አልሀውቲ በጋዛ ሰርጥ ለ200 ቀናት የዘለቀውን ጦርነት ምክንያት በማድረግ ለኢራኑ አልማሲራህ ብሮድካስት ቃሉን ሰጥቷል። በተጨማሪም አንሳር አላህ በመባል የሚታወቀው ይኸው የሀውቲ ንቅናቄ በይፋ እንዳስታወቀው ንቅናቄው በህንድ ውቅያኖስ ላይ የሚያደርገውን እንቅስቃሴ ለማስፋትና ለማጠናከር አሜሪካውያን፣ እንግሊዛውያን፣ እስራኤላውያንና ምናልባትም የተቀረው ዓለም መገመት በማይችሉት መንገድ እንቅስቃሴና ጥረት እያደረገ መሆኑን አስታውቋል። ንቅናቄው ይህን መግለጫ የሰጠው በቅርቡ በዩናይትድ ስቴትስ መርከብ ላይና በኤደን ባህረ ሰላጤና በህንድ ውቅያኖስ አዋሳኝ ትገኝ በነበረች አንዲት የእስራኤል መርከብ ላይ ጥቃት መሰንዘሩን ካወጀ ከአንድ ቀን በኋላ ነው። የእስራኤል ጦር በጋዛ ሰርጥ ላይ የወሰደውን እርምጃ ተከትሎ ሀውቲዎች በቀጠናው በሚገኙ የንግድና ወታደራዊ መርከቦች ላይ ለወራት ጥቃት ሲሰነዝሩ ቆይተዋል። ጥቃቱ ዩናይትድ ስቴትስ በአካባቢው የሚጓጓዙትን መርከቦች ለመጠበቅ እንዲሁም የሀውቲ ኢላማዎችን ከመሬት ሆና ለመምታት ዓለም አቀፍ ጥምረት ለመፍጠር እንድትነሳሳ ምክንያት እስከ መሆን የደረሰ እንደነበርም አይዘነጋም። እዚህ ጋር እንዲህ ካለው በኢመደበኛ ቅርጽ ከተበጀው የተጋድሎ ጥምረት ውጭ ያለውን የሌሎች የአካባቢው ሀገራት ሁናቴን ማጤን ያስፈልጋል። ባሳለፍነው May 2 ቀን 2024 ቱርክ ታሪካዊ በተባለው የፖሊሲ ለውጥ ምክንያት ከእንግዲህ ከእስራኤል ጋር የምታደርገውን የንግድ ልውውጥ እንደምታቆም አስታውቃለች። እንደሚታወቀው ቱርክ ያለፉትን ወራት የጋዛ ጦርነት እየተካሄደም ከእስራኤል ጋር መስራቷን ቀጥላ ነበር። በዚህም ምክንያት ለእስራኤል ኢኮኖሚ ድጋፍ በመሆኗ ሌሎች የእስራኤል ባላንጣ ተጣማሪዎች እስራኤል ላይ የኢኮኖሚ ማዕቀብ ለመጣል ያደረጉትን ጥረት አሰናክላባቸው ቆይታለች። ሆኖም አሁን ላይ ቱርክ በዛ አቋሟ መቀጠል የማትችልበት እውነታ የተፈጠረ ይመስላል። እንዲህ ላለው የፖሊሲ ለውጧ አንዱ መግፍኤ ደግሞ የቱርክ ገዢ ፓርቲ በምርጫ ድምፅ የማጣቱ ጉዳይ መሆኑ እየተነገረ ነው። ቱርክ ከእስራኤል ጋር በቀጠለው የንግድ ልውውጧ ሳቢያና ለፍልስጤም ሕዝብ መብት በጥምር ኃይሎቹ በኩል እየተደረገ ባለው መልከ ብዙ ዘመቻ ደጋፊ ባለመሆኗ በሕዝቡ ዘንድ ከፍተኛ የመከፋት ስሜት ተፈጥሯል። የጋዛ ጦርነትንና የፍልስጤምን ጉዳይ በሚመለከት የዮርዳኖስ፣ የግብፅና የሳውዲ አረቢያ መንግስታትን ፖሊሲዎችን በመቃወም የገዛ ህዝቦቻቸው የተቃውሞ ሰልፍ ወጥተውባቸው ቆይተዋል። እነዚህ መንግስታት ለሙስሊም ወንድማማችነት መርሆ ስሜት አልባ በመሆናቸው ለፍልስጤማውያን ሰቆቃ ያሳዩት ድጋፍ ዝቅተኛ መሆን እስራኤል በጋዛ ንጹሐን ላይ በፈጸመቻቸው ድርጊቶች የዜጎቻቸው ቁጣ ተባብሶ እንዲወጣ ምክንያትም ሆኗል። እንዲህ ያለው በመንግስትና በህዝብ መካከል የሚታይ ፍጹም ተቃራኒ የሚመስል አቋም ደግሞ አገዛዝን ለመለወጥ ለሚፈልግ ውጫዊ ኃይል ወርቃማ ዕድል ሆኖ ያገለግላል። ከጠቀስናቸው ሀገራት ዜጎች ባሻገር ደግሞ ራሱን የባህሬን ኃይል አድርጎ የሚጠራ አንድ ቡድን በእስራኤል ኢላት የባህር ወደብ ላይ የሮኬት ጥቃት መፈጸሙን አስታውቋል። በምዕራብ እስያ የሚገኙ የአሜሪካ ጦር ሰፈርን የሚያስተናግዱ በርካታ ሀገራትም ኢራን ደማስቆ በሚገኘው ቆንስላዋ በእስራኤል ለደረሰባት የቦምብ ጥቃት አጸፋውን የምትመልስ ከሆነ አሜሪካ ሀገራቸው ላይ የተከለችው የጦር ቤዝን ተጠቅማ ኢራን ላይ ጥቃት ለመሰንዘር እንዳትሞክር መማጸናቸውና መጠየቃቸው በመገናኛ ብዙሃን በስፋት ተዘግቦ የነበረ መሆኑን ማስታወስም ጠቃሚ ነው። አሁን የምዕራብ እስያ ድስት ላለፉት ከ7 ለበለጡ ወራት በመንተክተክ ላይ ነው። በተባበሩት መንግስታት፣ ICJ እና ICC እንዲሁም በሰላማዊ ሰልፍ ምርጫና በአምባሳደሮች አስቸኳይ ጥሪዎች የፖለቲካው ሙቀት እየጨመረም ነው። በአድማ፣ በማዕቀብና በተለያዩ እገዳዎች ግፊት ምክንያት ደግሞ የኢኮኖሚ ሁኔታ ሌላ መልክ እየያዘ ነው። የተጋድሎ ጥምረቱ በቀይ ባህር ከዚያም በአረብ ባህረ ሰላጤና አሁን ደግሞ በሜዲትራኒያን ባህር ላይ እያደረሰ ባለው የሚሳኤል ጥቃት ደግሞ የቀጠናው ግለት እንዲጨምር ተጨማሪ መግፍኤ ሆኗል። በቅድሚያ የመን፣ ከዚያ ኢራቅ፣ ከዚያም የባህሬን ተቃዋሚ ቡድኖች የእስራኤሉ ኢላት ወደብን አጥቅተዋል። በዚህም ሳቢያ መሰረታዊ በሚባል መልኩ ወደቡ አገልግሎቱን እንዲያቆም አድርገውታል። የተጋድሎ ጥምረት አሁን ደግሞ ሃይፋ በተባለው ሌላኛው የእስራኤል ወደብ ላይ ባደረሰው ጥቃት ስጋትነቱ አይሏል። በቀጣይ ደግሞ እስራኤል ካሏት ሶስት ወሳኝ የባህር ወደቦች መካከል የመጨረሻ የሆነው አሽዶድ ወደብ ኢላማ ሊሆን ይችላል ተብሎ ተሰግቷል። በቅርቡ ኢራን በሆርሙዝ ባህር ዳርቻ መርከቧ ላይ በደረሰባት እገታ ምክንያት ወደ እስራኤል የሚወስዱ አማራጭ የመርከብ መስመሮች ደህንነት ጥርጣሬ ውስጥ ገብቷል። በሌላ በኩል የጉዞ መርከቦች ወደ እስራኤል የሚያደርጉትን ጉብኝትም ሰርዘዋል። ወደ ቴል አቪቭ የሚደረጉ የንግድ አውሮፕላን በረራዎች ሳይቀር ወደ እስራኤል በሚወነጨፉ ሚሳኤሎች ሳቢያ መቋረጥ ገጥሞታል። በአንጻራዊ ሁኔታ የሰላሙ ሁኔታ ቀዝቃዛ ነው በተባለው የአውሮፓውያኑ 2023 አራተኛ ሩብ ዓመት የእስራኤል የሀገር ውስጥ ምርት በ20% መቀነሱን ላስታወሰ አሁን ያለችበት ሁኔታ እንደሚከፋ የማያጠራጥረውም ለዚህ ነው። አሜሪካና እስራኤል ሁኔታውን ለመቀልበስ የሚያስችሉ የተሳኩ እርምጃዎችን እስካልወሰዱ ድረስ ከፊታቸው አስቸጋሪ ጊዜያት ተደቅነዋል ያስባለውም ይሄ ነው።
ከጽዮናውያኑ ምኞት በተቃራኒ ሊባል በሚችል ደረጃ የጋዛ ጦርነት ለፍልስጤማውያን ከመላው ዓለም ድጋፍ አስገኝቷል። ግፊትና ጫናው እንዲጨምርባትም ምክንያት ሆኗል። ይህም በእስራኤል ውስጥ ሳይቀር ከፍተኛ የውስጥ አለመግባባቶችን መፍጠር ጀምሯል። በተባበሩት መንግስታት ውስጥ ደግሞ አሜሪካን በድምፅ ብልጫ ከመቅጣት ጀምሮ በርካታ ሀገራት ከእስራኤል ጋር ሰፍተው እስከ ማውገዝ አድርሷቸዋል። የአሜሪካ መንግስት በበኩሉ እስካሁን ድረስ ከገባበት አጣብቂኝ መውጣት የሚችልበትን መንገድ ማግኘት የቻለ አይመስልም። በተቃራኒው የተጋድሎው ጥምረት አንድነቱን አስጠብቆ በመዝለቅና ቀስ እያለም ቢሆን ወደፊት በመጓዝ ረገድ የበለጠ ስኬታማ ሆኗል ማለት ይቻላል። ያም ሆኖ ይህ ኢመደበኛ የሆነ የተጋድሎ ጥምረት ወይም Axis of Resistance የሚከተሉት አራት ውስንነቶችን በመቅረፍ የላቀ አቅም መፍጠር እንደሚችል መገለጹን ጠቅሰን የዛሬው መሰናዷችንን እንቋጭ። የመጀመሪያው የጥምረቱ አባላት በአጠቃላይ በበርካታ ሀገራት ውስጥ ካለው ኦፊሴላዊ የመንግስት መዋቅር ጋር ሙሉ በሙሉ የተሳሰሩ ካለመሆናቸው የሚመነጭ ነው። ይህ አለመሆኑ አሁን ባለው የዓለም ሁኔታ የራሱ ችግር ይኖረዋል። በዚህም ሳቢያ ዓለም አቀፍ ከሚባሉ አካላት ጋር መስተጋብር ለመፍጠር ወይም መደበኛ የዲፕሎማሲ ተግባራት መተግበርን አስቸጋሪ ሊያደርግባቸው ይችላል። ሁለተኛው፣ ለላቀ ውጤታማነት ጥምረቱ በብዙዎች ዘንድ በሺዓ አስተምህሮ የተቧደነ መስሎ የመታየቱን ነገር እልባት ሰጥቶ መንቀሳቀስ የሚኖርበት መሆኑ ነው። በርካታ የሱኒ አባላትንና ደጋፊዎችን ማካተት አልፎም ከሁሉም የእስልምና ትምህርት ማዕከላት ወይም school of thoughts ጋር ያለውን ግንኙነት ማሳደግ እንደሚገባው ጭምር እየተነገረ ነው። በሶስተኛ ደረጃ ጥምረቱ ከፍልስጤም ጉዳይ ጋር ብቻ ተያይዞ የተገነባ እንዳይሆንና በኢምፔሪያሊዝም ላይ የሚደረገውን ዘመቻም አንዱ የትኩረት ነጥቡ አድርጎ መንቀሳቀስ ይኖርበታል መባሉ ነው። አራተኛውና የመጨረሻው ጥምረቱ ኢምፔሪያሊዝምን፣ ኒዮኮሎኒያሊዝምን፣ አፓርታይድንና የዘር ማጥፋትን ከሚቃወሙ መሰል ቡድኖች ጋር በመተባበር የጥምረቱን አድማስ ሊያሰፋው ይገባል መባሉ ነው። ይህ ሲሆን የተጋድሎ እንቅስቃሴው ጥምረት ከሙስሊም ሀገራት በላይ እንዲሰፋና ተቀባይነቱም ዓለም አቀፋዊ እንዲሆን ያስችለዋል ተብሏል። ሻሎም፣ አበቃን።